እኔ አፈቀርኩት። ለሱ ስል ብዙ ነገር ትቻለሁ።
ኩኝኔን ከሄደች ትታው መማፀኔን ተክዤ ልክፋው እኔስ አቅም የለኝም እባክሽ ብዬ ልመለሳት።
ሩታ ተስፋ የቆረጠች ትመስላለች። ቀለበቷን ለማርኬ ሰጥተው ሄዳለች ማለት ነው። ክቡራትና ክቡራን የየኔ ማርቲዩብ ቤተሰቦች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንዴት ከረማችሁ ውድ ዩቲዩብ ቻናል ቤተሰቦች? ከልባቸው አፍቃሪ የሆኑ ሴቶች ማለት ነው ለውሳኔ በጣም ከባድ ናቸው። እንዴት ብትሉኝ በጣም ሲወዱም እንደዛው ነው። እንደዛም ደግሞ የማይመስል ነገር ካለ ለዛ ነገር መልስ ለመስጠትና አስበው ለማድረግ ፈጣን ናቸውና ሩታ እንግዲህ ዛሬ ማርኬ አግኝቷት ነበረ። በጣም አዝና ስታለቅሱላ ነበረ። የተሰማት ስሜት በጣም ከባድ እንደሆነ ነው የነገረችው። ሁሉም ይህን ስሜቷን ይጋራል። ሩታ ጋር የደረሰው ነገር በጣም ከባድ ነው። ሁላችንም ብለን ነበር እኮ ያለፈው ታሪኳ አልፏል፣ አብርሽ አረጋግተህ አናግራት ሩታን ብለን እኛም ጮኸናል። ያው ተደማጭነት ስለሌለን እንጂ አብዛኛው ዩቲዩበሮች ተናግረዋል ማለት ነው። እና ሳይቃጠል በቅጠል ነው ቶሎ ብሎ ያኔውኑ እሱ እርምጃ ቢወስድ ኖሮ፣ ምክንያቱም እቺ ህይወቱ ናት፣ ሩታ ማለት ህይወቱ ናት። እንደ ቀላል ወይም ደግሞ የእሱ የራሱን ብስጭት ብቻ አይቶ አብርሽ ይህን ያህል ጊዜ መፍጀት አልነበረበትም። ምን ማድረግ ነበረበት? በህይወታችን ውስጥ ብዙ challenge ያጋጥሙናል። እነዛ challenge ኦችን ደግሞ ለመቋቋምና ለማለፍ እንሞክራለን። ወደፊትም ብዙ challenge ይገጥመን ይችላል ሲሉ ነበረ ከዚህ በፊት አንድ ቪዲዮአቸው ላይ አይታችሁ ከሆነ ማለት ነው። ታዲያ በንግግር የተናገራችሁት ነገር እንዴት ነው አሁን ተግባራዊ ያላደረጋችሁት? መናገር ብቻ ነው እንዴ? የምትናገሩትንም መኖር ያስፈልጋል አይደለ እንዴ? ስለዚህ ሩታ ያፈቀረችውን ያህል፣ አብርሽን የወደደችውን ያህል ለደቂቃ እንኳን ተሰሚነትን ስታጣ አሰበችበት። አስባበት ደግሞ ምን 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 ልታስብ እንደምትችልም መገመት አያቅትም። ምክንያቱም አንዲት ሴት አንድ ወንድ respect ካላደረጋት፣ ስትናገር ማያደምጣት ከሆነ፣ ተቆጪ ወንድ ከሆነ የምሬን ነው ብላችሁ ቤተሰብ የፈለገ ብትወደው ከዛ ሰው ጋር የመቀጠል ፍላጎት አይኖራትም። በቃ ያልሆነ እርምጃ ነው የምትወስደው። ቅድም እንዳየነው ማለት ነው። ቀለበቷን አውልቃ የቀረው ቀሪ ነገር የእሱ ነገር ቢኖር እኔ ጋር ቀለበት ነው ስጥልኝ ብላ እጁ ላይ ጥላበት ሄደች። አፍቃሪ ልቦች የሆነ መሰናክል ሲገጥማቸው፣ በጣም ከባድ ነገር ሲገጥማቸው ለመወሰንም እንደዛው ናቸው። ስለዚህ እኔ በሩታ አልፈርድም። አብርሽ በጣም አጥፍተካል። ያው እንግዲህ አብርሽን አጥፍተካል አጥፍተካል እያልነው አብዛኞቻችን እየኮረኮም ነው። ግን ደግሞ እሱም እንዳይጎዳ እኔ በአንድ ጎን እፈራለሁ። ምክንያቱም እሱም በብስጭት ውስጥ ሆኖ ያደረገው ነገር ስለሆነ፣ አሁን ላይ ግን በጣም አጥፍተካል ብዬ እኔ አጉልቼ ልናገር የምችለው ነገር ምንድን ነው? ሩታ ይሄን ነገር እንደተፈጠረ ሩታ ከቤት ለቃ ስትወጣ እሺ ውጭን ብላት ይሁን ተናዳም እሷ ወጥታለች። ቀናቶችን መስጠት አልነበረብህም። በመሀል ዳኒን እስክታገኘው ሌላ ሌላ ነገር እስኪፈጠር ነገሮች በጣም እንዲሰፉ አድርገካል። ተው ብሎካል እኮ ማን ነበር ረሙ? በጣም አስተዋይ ልጅ ነው። አብርሽ ተው አንተ በቀደድከው ቀዳዳ ሌላ እንዳይገባ ረሙ ብሎታል። ዳኒን አይታችሁት ከሆነ አያያዝ ይችልበታል። አንደኛ መቼስ የጸብ ጸብ ያደረገን ሰው ድጋፍ አድርጌ ሳይሆን እንዴት አድርጎ ሴትን ልጅ respect ማድረግ፣ እንዴት ማዋራት እንዳለበት፣ እንዴት አድርጎ ሕሊና ውስጥ መቀመጥ እንዳለበት በደንብ አድርጎ ነው የሚያውቀው። ቲክቶክ ላይ አይታችሁ ከሆነ ለዳኒ bravo ነው እያሉት ሲሉ የነበረው ምክንያቱም የሆነ በቃ የሆነ የእሱ ሁኔታ አብዛኛው ሰው ወዶለታል። እሷን የጎዳበት መንገድ ሳይሆን የእሱን ሁኔታ አብዛኞቹ ወደውለታል። ተመልከቱ እንግዲህ ይሄ ማለት ምን ማለት ነው? ብቃት አለው ልጁ። ስለዚህ በዚች ሁኔታው ደግሞ እሷ ላይ የሆነ ነገር ጭሮባታል። ሩታ ለሱ ምንም ነገር ባይኖራትም ቢያንስ እሱ ያሳያት ነገር እንዴ ሴት ልጅ ነኝ እኮ ለምንድን ነው የማልከበረው? እንዲህም አለ እንዴ ለካ፣ እንዲህ አይነትም ሰው አለ እንዴ ለካ ብላ አብርሽ የሚያደርጋትን ነገር አጉልቶባት ጥፋቱ እንዲታያት ነው የሚያደርጋት። ወደዳችሁም ጠላችሁም ማለት ነው። ዳኒ እያንዳንዱ የተናገራትን ነገር እቤቷ ቁጭ ብላም እንደምታውጠነጥን አትርሱ።
የምሬ ነው የምላችሁ። ምክንያቱም ሰማይና ምድርን ነው፣ ሁለት አይነት ነገር ነው እያየች ያለችው። በዚህ በኩል አብርሽ ከእሷ ፍቅር እያለ እሷን እየወደደ ተቆጪ ነው፣ አያዳምጣትም፣ ኃይለኝነት አለው። ይህም ባህሪውን አትወድለትም። ማንም እንዲህ አይነት ነገር አይወድም። አብዛኛው ሴቶች እንዲህ አይነት ነገር አይወዱም። በቃ ምንም ቢወዱ ይሄ ነገር ስለሚያስጨንቃቸው መሸሽ ነው የሚፈልጉት። እናም እንግዲህ ሩታ ላይ ምንድነው ማድረግ የነበረበት አብርሽ ቀነ ቀጠሮ መስጠት አልነበረበትም። ይሄ ነገር ተከሰተ አይደለ? ቶሎ ብሎ እሱ እንኳን ባይሆን የተሻሉ ሰዎችን ይዞ ሄዶ እሺ ሩታ ይቅርታ አጥፍቻለሁ፣ እኔ እንዲህ እንዲህ ስላልኩሽ ከቤትም ደግሞ እንደዚህ ውጪ በማለቴ አጥፍቻለሁ፣ እባክሽ ቁጭ ብለን እንነጋገር ቢላት ሩታ ዛሬ ቀለበቷን አውልቃ ለማርኬ አትሰጠውም ነበረ። አያችሁ፣ በጸብ መካከል ጊዜ ቀነ ቀጠሮ መስጠት ሌላ ችግር መዘዝ ያመጣል ማለት ነው። እንዳየናት ነው። በጣም ተጎድታለች የእውነት ማለት ነው። በቃ ማለት ህይወቷን ማንነቷን የሰጠችው ሰው ነው አብርሽ ማለት። ለሱ ስትል ቤተሰብ እሷን ሚዲያ ላይ ወጥቶ እሷን እስከ መናገር ብዙ ነገሯ ሚዲያ ላይ እስከሚወጣባት ድረስ ደርሳ እሱን ወደድኩ ያለችው ጊዜ የነበረባትንም ተጽዕኖ አትርሱ። ያኔ ታስታውሳላችሁ። ሴት ልጅ እንዴት ወንድ ልጅን ትጠይቃለች እያለን ሁላችንም ሀሳብ ስንሰጥ ነበር። ይሄ ሁሉ ከምን የመጣ ነው? እሷ ለእሱ ያላትን ፍቅር ከመግለጿ ሴትነቷን ዝቅ አድርጋ ለፍቅር ካላት ቦታ የተነሳ ነው። ይሄ ነገር ደግሞ ቀንና ጊዜ ሲሄድ እንግዲህ እንደዚህ ዋጋ ያስከፍላል። እኔ ያኔ ብያለሁ። አስታውሳችሁ ከሆነ ቤተሰብ ቪዲዮዎቼ ላይ በአብዛኛው ጊዜ ብያለሁ፣ እባካችሁ ሴቶች ወንድ ልጅ አትጠይቁ። የዛ ሰዓት ላይ ምናልባት normal ሊሆን ይችላል፣ ሊቀበላችሁ ይችላል። በጊዜ ሂደት ግን በህይወታችሁ መካከል በሚፈጠሩ ግጭቶች ውስጥ ያ ነገር ተጽዕኖ ለዛ ሰው ያደርግበታል። የሚሰጣችሁ ቦታ ራሱ እሱ ጠይቆ እንዳፈቀራችሁ አይሆንም። 100% ነው የምነግራችሁ። ይሄ ነገር ብዙ ጥናቶች ተደርጎበት አብዛኛው ሴቶች ተጎጂ ሆነው ስለተገኙበት ነው። ዝም ብዬ አይደለም የምናገረው። ለሌሎቻችሁ ትምህርት ይሁን፣ ምንም አይደለም። ሩታ ለሌሎች ትምህርት የምትሆን ሴት ናት። መልካም ሴት እኮ ናት ሩታዬ እኮ ምንም የሚጎላት ልጅ አይደለችም። ቆንጅዬ፣ እውነት እኔ ያኔ ብያለሁ። እሷ ተንበርክካ ሳይሆን ሌላ መጥቶ ሌላው አፍቃሪ መጥቶ ተንበርክኮ እሷን በክብር የሚያገባት ሴት ነች ብያለሁ ከዚህ በፊት። ግን ፍቅር ነውና አብርሽን ወዳ እዚህ ደረጃ ከተዳረሱ በኋላ አሁን ላይ ደግሞ በትንሽ ነገር እሷን በዚህ መልኩ እስካሁንም ጊዜ ቀጠሮ መስጠቱ ጥፋት፣ ትልቅ ጥፋት ነው። እንዴ በጣም ሽቁጥቁጥ እኮ ናት። አይታችሁ ከሆነ የሆነ ነገር እኮ አብርሽ ሲናገር በቃ ድንግጥ ነው የምትለው። ወይኔ ጉዴ ርብትብት ምናምን። No፣ ይሄ መሆን የለበትም። እንዴ ገና ምንም ሳይወጠወጥ፣ እንዴ ገና ትዳርን በደንብ አድርጋችሁ ረግጣችሁ ሳትጀምሩ እሷ እሱን እየፈራች እንዲህ አይነት life መካከል ካለ በጣም ከባድ ነው። ይኸው ከአሁኑ እያየን ነው። አለመደማመጥ እንዲሁም ደግሞ አንዱ አንዱን ignore ማድረግ ይመጣል። እናም እንግዲህ እኛም ስንለፈልፍ የነበሩት ነገሮች በአብዛኛው እየተከሰቱ ነው እያየን ያለ ነው። አብርሽ ትልቁ ጥፋትህ ብዬ የማስበው ሩታ ከቤት ከወጣችም በኋላ ሄደክ ቶሎ ብለክ ሽማግሌም ቢሆን ይዘክ ሄደክ ነገሮችን ቶሎ ፈተክ ከዳኒ ሮያል አይን እች ልጅ ልታሸሽ ይገባ ነበር። የምር ዳኒ በጣም ከባድ ሰው ነው። አሁንም ቢሆን ሩታን ለማግኘት ወደኋላ እንደማይል ነው። ይሄን ማወቅ አለብክ። ግን የወጥ ቀለበቷን እንግዲህ ጥላ ሄዳለች። ምንም ማድረግ አይቻልም፣ ብቻዬን መሆን ነው የምፈልገው ብላለች። ሩታን አይታችኋት ከሆነ በእንዲህ አይነት ነገር ላይ እንደዚህ ቶሎ የምትወስን አይደለች። ምክንያቱም ለአብርሽ ባላት ፍቅር ማለት ነው። ከዚህ በፊት አንዴ ተጣልተው ነበር ትዝ ካላችሁ የአብርሽን ሁኔታ ሊየው ብላ ተመልካችም እንዲያይ ብላ ይቅርታ ቀለበቷን አውልቃ ለአብርሽ ስትሰጠው እንዴት እንደነበረ ሲያለቅስ የነበረውን ጊዜ ታስታውሳላችሁ። እና የእውነተኛውን አምርራ ደግሞ ቀለበቷን ያወለቀችበት ቀን ዛሬ ነው ማለት ነው። እንዴ ሴት ልጅ በጣም respect የሚያረጋትን ወንድ ትወዳለች። አብርሽ በጣም እየተሸወድክ ነው። የእውነት ነው ምልክ ኃይለኝነትክን 100% አቁመክ ልስልስ ያልክ ምርጥ ወንድ መሆን አለብክ ለሩታ ለማንኛውም ሴት ነው። በዚህ አጋጣሚ ወንዶች ይህንን ቻናሌን የምታዳምጡ ወንዶች ካላችሁ ኃይለኛ ከሆናችሁ ተቆጪ ከሆናችሁ እግዚአብሔርን ነው የምላችሁ ያችን ሴት የማታዳምጧት ከሆነ፣ በቃ የራሳችሁን ብቻ ነገር የምታዳምጡ የእሷን ቦታ የማትሰጧት ከሆነ እመኑኝ 100% ብታፈቅራችሁ ብትወዳችሁ አብራችሁ መቀጠል አትፈልግም። እመኑኝ ማለት ነው። ይቺ ነገር ማንኛውም ሴት ጋር ያለች ነች። ሴት ልጅ በጣም የሚንከባከባትን ወንድ ትወዳለች። እንደው ምንም ይቅር ምንም አይኑረው በቃ respect የሚያረጋት፣ ጆሮ የሚሰጣት፣ ለእሷ መልካም የሆነ ነገር የሚያሳያትን ነው እንጂ እንደዚህ በአንድ ጊዜ ውጪ ምናምን ገፍትሮ የሚያስወጣት፣ የሆነ ነገር ሲፈጠር የሚቆጣትን ወንድ ማንም ሴት አትወድም። እና እንግዲህ አብርሽ ፈጣሪ ሆነ ከኔ ምንም አልልም። ማርኬ ግን አሳዘነኝ። አይታችሁታል። የኔ ጌታ አብሯት ነው ከተጀመረ ጀምሮ በቃ እሱም ማልቀስ እያለቀሰ በሉት የሁኔታውን አይታችሁታል። እና እንዲሳካልኝ ጸልዩልኛል። እንግዲህ እግዚአብሔር መጨረሻቸውን ያሳምርላቸው። እሱም ጣረ ሞከረ፣ አልተሳካም። ጭራሽ ቀለበቱን ሰጥታው ሄዳለች። እንዴት አድርጎ ይሄ ነገር fix እንደሚሆን አላውቅም። ዳኒ ግን ወይ ዳኒ ግን ዳኒ ተደበቀ እኮ እናንተ፣ ቻናሉ ላይ አንድ ነገር እንኳን ለቆ አያውቅም እኮ ዳኒ። የማንን ነው? በቀደም ነው የእነሱን የለቀቀው። በቃ ጽጌም ጸጥ አለች። የሆነ ነገር መፍጠር እሱ እያደፈጠ ነው። ሲጀመር አቅዶ አልሞ ነው የሚመጣው። እንዲህ ተነስቶ ዝም ብሎ አይመጣም። አሁን ደግሞ ሌላው ማርኬ የሩታን ቤት ተናግሯል። ሌላ ችግር፣ ሌላ ትኩሳት እንዳይመጣ ነው የምፈራው። ምክንያቱም ሩታና አብርሽ አንድ ህንፃ ላይ ሆነው ግን floor ኣቸው የሚለያየበትን floor ተናግሮ ነበረ ማርኬ። እንግዲህ ደግሞ ሰተት ብሎ እንደመልሶ ደግሞ ቤቷ እንዳይመጣ ነው የምፈራው ዳኒ ማለት ነው። ደፋር እኮ ነው፣ ጀግና ነው እሱ ጀግና። ቲክቶክ ላይ ይወደሳል። እኔ እኮ ሰው ምን ነክቶት ነው ግን ዳኒ ጀግና፣ ዳኒ ቀብራራ እየተባለ ነው። ወይ ፈጣሪ! ያው እሱ ያለውን ገጸ ባህሪ ነው እንጂ ሰው የወደደው መቼስ ያደረገው ነገር የሚወደድ ነገር አይደለም። በጥንዶች በሚዋደዱ ሰዎች መሀል እኮ ነው የገባው። እኔ እንጃ ብቻ እንግዲህ የእነ ሩታና አብርሽ ነገር ገና ምንም ሳይያዝ አግባቡ ትዳራቸውን እንኳን በስነ ስርዓቱ ሳያከናውኑ፣ የሚገርማችሁ 2 ወር ነው ምናምን ነው የቀራቸው እኮ ሰርጋቸው ራሱ ማለት ነው። እንግዲህ አብርሽ አሁን ከባድ መስዋዕትነት መክፈል አለብክ። መጀመሪያ አሁን ባለክ ጊዜ ተጠቀም። ብቻክን ያለከው አስብበት። ሁሉን ነገር በደንብ አስተውል። ደግሞ ሚዲያው ላይ የሚነገረውን ነገር አዳምጥ። አብርሽ ይጠቅምካል። አንተ ጋር ያሉብክን ችግሮች የሚዲያ ተከታታዮችክ እየነገሩክ ነው። ተቆጪ፣ ኃይለኛ አትሆን። ሩታ እንድትፈራ ካትሆን፣ ሩታ እየፈራችክ ሚስትክ ሆነች ማለት ይሄ እንትን ነው። ይሄ ከእስር ቤት አይተናነስም። እስር ቤት ውስጥ ራሱ ነፃነት እኮ አለ። በቃ አንተን ልትፈራ አይገባም። ልታፈቅር ልትወድህ ነው እንጂ በዚህ ልክ የሆነ ነገር ሲፈጠር ወይኔ በቃ ፍራቸዋ ሌላ ነው። ይሄ መሆን የለበትም እንዴ! ለምን ብላ ፍቅር እኮ በመተሳሰብ ነው እንጂ አንዱ እየፈራ አንዱ ኃይለኛ እየሆነ no፣ እንደዛ መሆን የለበትም። ሩታ በጣም ልስልስ ያለች ልጅ ናት። ባህሪ እንኳን ሊዋረስ ይገባል። አንዱ ጋር የሌለ መጥፎ ነገር፣ አንዱ ጋር ያለ መጥፎ ነገር በሌላው ሊሸፈን ይገባል። ትምህርት ቤት ነው አይደል ህይወት በራሱ። እና እንግዲህ በጣም የሚያሳዝነው ብቻ አካሄዳቸው ጥሩ አይደለም። ያልሆነ መንገድ እየሄዱ ነው ያሉት። እኔ እግዚአብሔር ይሁናቸው ነው የምለው። የተወደዳችሁ የቻናሌ ቤተሰቦች እንግዲህ እኔ ከዚህ በላይ የምጨምረው ነገር የለም። አሳዝኖኛል የምር። እኔ ሩታም በጣም ነው ያሳዘነችኝ ሁኔታዋ ልብ ይነካል። ማርኬም ሁኔታው በጣም ያሳዝናል። በቃ አሳካዋለሁ ብሎ ነበር የመጣው ግን አልሆነም። አብርሽ ጥፋት አጥፍተካል። በመጨረሻ የምለው ነገር ሂድና አናግራት። እንዴ እንደዚህ ነገር ይሆናል እንዴ? አንተ ጥፋት እንዳለ የተናገርካት ነገር እንዲሁም ደግሞ ከቤት ማስወጣት ትልቅ ጥፋት እንደሆነ ካወቅ አንተ የሆኑ ሽማግሌ እንኳን ይዘህ ሄደክ እቺ ልጅ ልታናግራት ክብር ትፈልጋለች እኮ እንዴ። ዝም ብለክ ነይ ግቢ በላት ትላለህ አይባልም። አብርሽ በጣም እያጠፋክ ነው። ከዛሬ ነገ ከነገ ነገሮችን የማታውቅ ከሆነ ደግሞ ተመካከር። ምንድነው ጓደኞቻችሁ አሉ አይደል እንዴ? የቱ ጋ ነው እሺ አንተ ለእሷ ያላትን ክብር በምን ትወቅ? ሩታ ሳትወድ በግዷ የዳኒን respect ለእሷ ያላትን ነገር እንድታስበው ሁላ ነው እያረካት ያለከው። ፈጣሪ ሁናችሁ። እኔ የምፈልገው ሰላማችሁን ነው። እግዚአብሔር ቸር ወሬ ያሰማን። የተወደዳችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ይበልልኝ በያላችሁበት የዓለም ዳርቻ። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። ፍቅር ያሸንፋል። Bye bye።
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።